ባለፈው ሳምንት ከ7 ወራት በኋላ ቤተሰቦቼን ለመጎብኘት ወደ ደቡብ ትግራይ አቀናሁ። እናቴ ሁሌም እንደምታደርገው በእቅፏ እንደምትቀበለኝ አውቃለሁ። አሁን ግን ከዚህ በፊት ባልነበረ በእንግዳ አስተያየት ተመለከተችኝ። አስተያየቷን ተመልክቼ የሆነ መጥፎ ነገር ተፈጥሯል ብዬ አሰብሁ። አያቴ ደህና ናት? አረፈች እንዴ ስል ጠየቅኳት። ፈገግ ለማለት እየታገለች አሁን ግን ለምን መጣህ ብላ ስትጠይቀኝ ደነገጥኩኝ። ይህች ሴት እናቴ ሁልጊዜም የምትደውልልኝ፣ መጥቼ እንድጎበኛት የምትማጸነኝ ራሷ ተመሳሳይ ሴት ናት። ቡና እያፈላች ማውራቷን ቀጥላለች። ሁኔታዎች እንዴት እንደቀጠሉ አከራረሜን ጠይቀኛለች። በዚህ ሁሉ መሃል ግን ቀደም ብላ የጠየቀችኝ አይምሮ ላይ እያቃጨለ ነው። በእርግጥ ምን ማለቷ እንደሆነ ወዲያው ገብቶኛል። ለደቂቃም ቢሆን እሱን ለመርሳት እየሞከርሁ ከእናቴ ጋር ዳግም መገናኘቴን እንደተለመደው ለማድረግ ተስፋ ሰንቃለሁ። ይህ በኒው ሁማኒቴሪያን ድረገጽ ላይ ስሙ ለደህንነቱ ሲባል ባልተጠቀሰ ነገር ግን ትግራይ እናቱን ለመጎብኘት ሂዶ ያጋጠመውን ለዓለም ያጋራ ኢትዮጵያዊ ታሪክ ነው። የዛሬው ጥንቅራችን ማጠንጠኛ ነው። አብረን እንቆይ። ከ2013 እስከ 2015 ዓ.ም ለ2 ዓመት በቀጠለውና እኔም በተዋጋሁበት የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ ሰዎች ሕይወት ተቀጥፏል። የጦርነቱ መንስኤ በጠቅላይ ሚኒስትር አብይ አህመድ በሚመራው የፌዴራል መንግስትና በህወሓት መካከል የነበረው የስልጣን ፍትጊያ ነው። በጥቅምት 2015 የፕሪቶሪያው ስምምነት ሲፈረም ከዚህ በኋላ መልሶ ግንባታና መቋቋም ላይ ትኩረት እናደርጋለን ብዬ ተስፋ ሰንቄ ነበር። ግና በማዕከላዊ መንግስትና በህወሓት መካከል ዳግም ውጥረቱ ተቀሰቀሰ። ይህን ውጥረት አብዛኛው ሰው ከ2012 ክረምትና የ2013 የመጀመሪያ ወራት ጋር ያመሳስለዋል። ሌላ ጦርነት ዳግም ሊቀሰቀስ ነው የሚል ፍርሃትም ነግሷል። ከ7 ወራት በኋላ ከእናቴ ጋር በተገናኘሁበት በዚያው ዕለት ምሽት መንደር ውስጥ ካሉ ሕፃናት ጋር እየተጫወትሁ ነበር። እናቴም ሰላም ብላኝ አጠገቤ ካለ ድንጋይ ጋር ተቀመጠች። በአይኖቿ ክዳን የተሸፈነው እንባዋ ግድቡን ጥሶ እንዳይጎርፍ እየታገለችና ለመደበቅ እየሞከረች ጦርነት ዳግም ከተቀሰቀሰ እንድትዋጋ ያስገድዱሃል አለችኝ። ባለፈው ጦርነት በምትዋጋበት ጊዜ ሌት ተቀን እንቅልፍ አልነበረኝም። ሁሌም ስላንተ እያሰብሁ ቀንም ሌትም አለቅስ ነበር። ይህ ዳግም እንዲሆን አልፈልግም። በባለፈው ጦርነት እንደተቀጠፉት ጓደኞችህ አንተንም ሞተ ማየት አልፈልግም። እኔንም የምር የምትወደኝ ከሆነ ልብ ብለህ ስማኝ። ቤት ውስጥ ያሉትን ከብቶች እንሸጣቸዋለን፣ ገንዘቡንም ላንተ እንሰጥሃለን ስትል ቀጠለች። እዚህ ያለው ሁኔታ እስኪለወጥ ድረስ ወደ አዲስ አበባ ሂድ፣ ተመልሰህ እንዳትመጣ ስትል ነገረችኝ። ሀተታው ይቀጥላል። ያለፈው ጦርነት ቅዠት ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከኤርትራና ከአማራ ኃይሎች ጋር በፈጠሩት ወዳጅነት ምክንያት ትግራይ በሁሉም አቅጣጫ የመከበብ ስነ ልቦና ነግሶ ነበር። ልክ እንደ አዲስና ራሱን የለውጥ መንግስት ብሎ እንደሚጠራው ኃይል ሁሉ ለ3 አስርት ዓመታት የሀገሪቱን ፖለቲካ ተቆጣጥሮ የከረመውን ህወሓት አምርረው ይጠሉታል። በጥቅምት 2013 ሁሉም ጦርነት ከፍቶም ጦርነት ህወሓት ላይ ብቻ የትግራይ ህዝብ ላይ ያነጣጠረ ነበር። ሰላማዊ ሰዎች በጅምላ ተገድለዋል። በሺዎች የሚቆጠሩ ሴቶች ተደፍረዋል እያለ ይቀጥላል። አክሎም ምዕራብ ትግራይ እያለ የጠራውና በአማራ ወገን ደግሞ የባለቤትነት ጥያቄ ከሚነሳበት ወልቃይት ጠገዴ ስፍራ በ10 ሺዎች የሚቆጠሩት ከቀያቸው ተፈናቅለዋል። ተከዜን አቋርጠው ሱዳን ገብተዋል። በእርግጥ በተራኪው ባይጠቀስም ከነዚህ መካከል ማይካድራ ዘግናኝ ግድያ ፈጽመው ወደ ሱዳን ገቡ በሚል በአምነስቲ ኢንተርናሽናል ሪፖርት የተወነጀለና ሳምሪ ተብሎ የሚጠራም ቡድን አለ። ከ5 ዓመታት በኋላ እነዚህ ተፈናቃዮች በመጠለያ ጣቢያዎች ውስጥ ተርበው በበሽታ ተጠቅተው ይገኛሉ። ልክ እንደ ሌሎቹ ሁሉ እኔም ያኔ ወደ ጦርነቱ የገባሁት ሌላ አማራጭ ያለ መስሎ ስላልተሰማኝ ነበር። ለህወሓት አልነበረም የተዋጋሁት። ቤተሰቤን፣ ህዝቤንና መሬት ልጠብቅ ነበር የተዋጋሁት። በወቅቱ የትግል ጓዶቼ አጠገቤ ሲሞቱ ተመልክቻለሁ። እኔም ትክክለኛ ምክንያት አለኝ ብዬ ስለማምን ለመሞት ዝግጁ ነበርሁ። የተከፈለው መስዋዕትነት ከቁብ ሳይቆጠር ይህ ሁሉ ግን አሁን በኖ ጠፍቷል። በፊት አንድነት የነበረን ከፕሪቶሪያው ስምምነት በኋላ ተከፋፍለናል። መሪዎቻችን በሁለት አንጃዎች ተከፍለዋል። ለትግራይ ህዝብ ጥቅም ሳይሆን ለራሳቸው ስልጣንና ልዩ ጥቅም ሲሉም ወደ ሌላ ጦርነት እየከተቱን ነው። ፖለቲከኞቹ እርስ በርሳቸው ይሰዳደባሉ፣ ይነቃቀፋሉ። ግን ሁሉም የሚፈልጉት የትግራይን ሀብት በብቸኝነት መቆጣጠር ነው። የክልሉን መሬትና ወርቅ፣ በጥቅሉ ፖለቲካና ኢኮኖሚውን ነው መቆጣጠር የሚፈልጉት። አንዳንዶቹ በህገወጥ የሰዎች ዝውውርና በሌሎች ወንጀሎች ተሰማርተዋል። ይህንኑ ህገወጥ ሀብታቸውንም መጠበቅ ይፈልጋሉ። ከፕሪቶሪያው ስምምነት በኋላ አመራሮቻችን በአንጃዎች ተዋጡ። በስምምነቱ መሰረት የሚቋቋመው የትግራይ ክልል ጊዜያዊ አስተዳደር በህወሓትና ፌዴራሉ መንግስት ንግግር ነው። ህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል የጊዜያዊ አስተዳደሩ ፕሬዝዳንት እንዲሆን ጠቆመ። አብይ ግን ውድቅ አደረጉት። የድርጅቱ ወጣት አመራር ጌታቸው ረዳ ፕሬዝዳንት እንዲሆን ተጠቆሙ፣ ተሾሙ። ወዲያው በጌታቸው ረዳና በህወሓት ወግ አጥባቂዎች መካከል የስልጣን ሽኩቻ ተጀመረ። ጌታቸው ትግራይን ዲሞክራሲያዊ ማድረግ፣ ለተቃዋሚ ፖለቲካ ፓርቲዎችና ለሲቪል ማህበራት ምህዳሩን መክፈት እንደሚፈልጉ ተናገሩ። በተግባር ግን እርሳቸውን እንደ ከሃዲና የአብይ ካዳሚ አድርጎ የሚመለከታቸው ህወሓት የተቆጣጠራቸውን ሀብቶች መያዝና ስልጣኑን መገደብ ነበር ሲልም ይቀጥላል። በነሐሴ 2016 ህወሓት ጌታቸው ረዳን ከፓርቲው አባረረ። ከፓርቲው ቢባረሩም እስከ መጋቢት 2017 ድረስ በጊዜያዊ አስተዳደሩ ፕሬዝደንትነት ቀጥለው ነበር። ይሁንና በነባር ወታደራዊ አዛዦች ድጋፍ ህወሓት ስልጣኑን ሲቆጣጠር ጌታቸው ወደ አዲስ አበባ ሸሹ። የጠቅላይ ሚኒስትር አብይ አህመድም ልዩ አማካሪ ተደርገው ተሾሙ። ህወሓት ስልጣኑን በጉልበት መቆጣጠሩ አብይን እጅግ አበሳጭቷል። ጌታቸውን ዳግም ወደ ስልጣን ለመመለስ ጦርነት ይከፈታል የሚል ስጋት ቢገባቸውም በኋላ ሰላም የወረደ መሰለ። ብዙም አልቆየ፣ ዳግም መደፍረስ ጀመረ። ጠቅላይ ሚኒስትር አብይ አህመድ የተበሳጩት ህወሓት ስልጣናቸውን ስለተጋፋ ብቻ ሳይሆን ከቀድሞ የጦርነት አጋራቸው ኤርትራ ጋር ግንኙነት በመጀመሩም ነው። Tactical ጥምረት የፈጠሩት አብይ አህመድና ኢሳያስ አፈወርቂ ከፕሪቶሪያው ስምምነት በኋላ ጥምረታቸው ሊቀጥል አልቻለም። ኢሳያስ አብይ ከህወሓት ጋር የፈረሙትን ስምምነት ተጠቅመው እኔም ጋር ይዞሩብኛል የሚል ስጋት ነበራቸው። ይህ ፍርሃታቸው ስጋ ለብሶ ለመታየት ብዙም ጊዜ አልወሰደበትም። ጠቅላይ ሚኒስትሩና መንግስታቸው የባህር በር ለኢትዮጵያ የህልውና ጉዳይ መሆኑን ሲያውጁ ለኢሳያስ የስጋታቸው ትክክለኛነት ማረጋገጫ ሆኖላቸዋል። ኢሳያስም ለዚህ ምላሽ ይሆን ዘንድ ከህወሓት ጋር ታክቲካዊ ጥምረት ፈጥሯል። በሁለቱም ወገን ያሉት የፕሮፓጋንዳ ሰዎች ግንኙነቱን ጽምዶ ሲሉ ይጠሩታል። ጽምዶ ማለት ሁለት የእርሻ በሬዎችን አጣምሮ የሚይዘው ቀንበር እንደማለት ነው። ባለፉት ወራት ኢትዮጵያና ኤርትራ ሲዘላለፉና አንዳቸው በሌላቸው ላይ ስጋት ሲጭሩ ከርመዋል። ሁለቱም የሚካሰሱት በጦርነትና አለመረጋጋት ነው። የትግራይ አመራር ደግሞ ለሁለት ተከፍሏል። ህወሓት ራሱን ከኤርትራ ጋር ሲያጣብቅ፣ ጌታቸውና ደጋፊዎቻቸው ደግሞ ከአብይ ጋር ናቸው። እኔም የስምረት ፓርቲ አባላትን ጠንካራ የነበረውን አንድነት እንዲህ የከፋፈለው ምንድን ነው ስል ጠየቅኳቸው። አንድ ስማቸው ያልተጠቀሰ የስምረት ፓርቲ አባል እውነት ለመናገር ርዕዮተ ዓለማዊ ልዩነት የለንም። ልዩነታችን የመነጨው ገብጋባው የህወሓት ቡድን ከትግራይ ህዝብ ጥቅም በተቃራኒ በመቆሙ ነው። በቀላሉ በሰሜን ምዕራብ ትግራይ ምን እየሰሩ እንደሆነ ተመልከት ሲልም ቀጠለ። ደህንነቱ ሊጠብቁለት ቃል የገቡለትን ህዝብ በአደገኛ ኬሚካሎች ወርቅ እያወጡ በህገወጥ ንግድና የጦር መሳሪያ ዝውውር ተዘፍቀው እየጎዱት ነው። ህወሓት የትግራይ ህዝብ ላይ ዘር ፍጅት ከፈጸመው ሻዕቢያ ጋር እየሰራ ነው። ይህ ቡድን የራሱን ጥቅም ለማስጠበቅ ሲል እንዲህ ይቅር የማይባሉ ወንጀሎችን መፈጸሙን ይቀጥላል። ይህን ቡድን ከትግራይ የፖለቲካ ምህዋር ጠራርጎ ለመበታተን እንሰራለን ሲሉ ሀሳባቸውን ቋጭተዋል። ከስምረት ፓርቲ አባል በተጨማሪ በትግራይ መዲና መቀሌ ከተማ በህወሓት ዋና ጽሕፈት ቤት ውስጥ የሚገኙ አንድ አባልን አነጋግሬያለሁ። ህወሓት በጌታቸውና ደጋፊዎቻቸው ላይ ያለው ቅሬታ ምንድን ነው ለሚለው ጥያቄ እነርሱ የከሃዲዎች ስብስብ ናቸው ሲሉ ምላሽ ሰጥተውኛል። በትግራይ ህዝብ ደምና መስዋዕትነት የተመሰረተውን ፓርቲያችንን ለማፍረስ ነው የሰሩት። እስቲ ማንነታቸውን ተመልከት። ማን እንደሆኑ በውል ይገባል። ቡድኑ መቀመጫው አዲስ አበባ ነው። በግልጽ የፌዴራሉ መንግስት ወታደራዊ ጣልቃ ገብነት እንዲያደርግም ጠይቀዋል ሲሉም ተናግረዋል። ይህን በሚሉበት ወቅት ህወሓት ባለፈው መጋቢት ወር ስልጣኑን በጉልበት ከተቆጣጠረ በኋላ የተቋቋመውን ታጣቂ ክንፍ በማመላከት ነበር። ይህ ታጣቂ ራሱን የትግራይ ሰላም ኃይል ብሎ የሚጠራ ሲሆን የተቋቋመው ከኮር በላይ የሚገኙ ወታደራዊ አዛዦች የህወሓትን አንጃ እንደግፋለን ብለው መግለጫ ከሰጡ በኋላ ያፈነገጠ ነው። መቀመጫውም በአፋር ክልል ነው። ህወሓትን ለማጥፋትም ምለው ተገዝተዋል። ከጌታቸው ስምረት ፓርቲና ከፌዴራሉ መንግስት ድጋፍ እንደሚደረግላቸውም ገልጸዋል። ትግራይ በማይቀርና በማይቆም በሚመስል መልኩ ወደ ጦርነት እየተንሸራተተች መሆኑን ብዙ አስፈሪ ምልክቶች እያሳዩ ናቸው። ከአንድ ወር በፊት ደግሞ በትግራይና አፋር ክልሎች አዋሳኝ በሆነችው ዋጅራት የተፈጠረው ውጥረቱን አንሮታል። በዚያ ወቅት የትግራይ ሰላም ኃይል ከአፋር ተነስቶ ወደ ትግራይ ለመግባት እንቅስቃሴ ያደርጋል። ይህን ጊዜ የህወሓት ኃይሎች ተኩስ ይከፍታሉ። በአካባቢው ያሉ ሽማግሌዎች የትግራይ ሰላም ኃይል ወደ ኋላ እንዲያፈገፍግ ይማጸናሉ። ምክንያቱም የሚዘራበት ወቅት ነውና። ሰላም ሰጥቷቸው አዝርታቸው እንዲዘሩ ይለምናሉ። በመጨረሻም የትግራይ ሰላም ኃይል የተባለው አጸፋ ሳይተኩስ ለቆ ይወጣል። የህወሓት ኃይሎችም ስፍራውን ተቆጣጥረውታል። ከ2 ቀናት በኋላ ማለትም ሰኔ 26 ቀን 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ በፓርላማ የአገር ሽማግሌዎች፣ የሃይማኖት አባቶችና ኤምባሲዎች በትግራይ ሌላ ጦርነት ከመጀመሩ በፊት ስራችሁን ጀምሩ፣ ጦርነቱ ከተቀሰቀሰ በኋላ ብትናገሩ ትርጉም የለውም ብለው ነበር። የአብይን ቃላት የጦርነት ዛቻ አድርገው የተመለከቱ በትግራይ ያሉ ሰዎች ስጋት ውስጥ ገቡ። ከዚህ ንግግራቸው በኋላ የሸቀጦች ዋጋ ናረ። አንድ በመቀሌ ያለ ጓደኛዬ ሲነግረኝ ፓስታ፣ ሩዝና የምግብ ዘይት ማከማቸት ተጀምሯል ብሎኛል። ይህን ተከትሎ በትግራይ ከሚገኙ ወታደራዊ አዛዦች አንደኛው የሆኑት ኃይለሥላሴ ግርማይ የራሳቸውን አቋም አንጸባርቀዋል። እንድንዘጋጅ የሚያስገድድ ነገር በመስማታችን ዝግጅት እያደረግን ነው።
ራሳችንን ለመከላከል ሉዓላዊነታችንን ጠብቆ ለማስቀጠል የሚያስችሉንን ዝግጅቶች እናደርጋለን ብለዋል። እነዚህ ቀናት የ2012 መገባደጃና የ2013 መጀመሪያን ያስታውሱኛል። በእነዚያ ቀናትና ሳምንታት የነበሩት የመሪዎችና ሽማግሌዎች የአዲስ አበባ መቀሌ ምልልስ፣ ውጥረቱ፣ የደህንነት ማጣቱ፣ ግራ መጋባቱ፣ ወታደራዊ ዝግጅቱ ያን ጊዜ ያስታውሱኛል። ብቸኛው ልዩነት ሚዲያው ነው። ባለፈው ጊዜ በሁለቱም ወገን ቀውሱን የሚያባብሱ ፕሮፓጋንዳዎች ነበሩ። አሁን በሁለቱም ወገን ጦርነትን የሚሰብክ የለም። ነገር ግን በሄድኩበት ሁሉ የሚያጋጥመኝ ሁሉም የሚያወራው ስለ ቀውሱ ነው። ህወሓት የትግራይ ሰራዊትን አሊያም የትግራይ ሰላም ኃይልን የሚወቅሱ ወይም የሚያወድሱ ብቻ ቀውስ ነው። ወጣቶች በርካታ መንገዶች ወደ ሳውዲ አሊያም አውሮፓ ለመግባት በገፍ እየተሰደዱ ነው። ከሁሉም የከፋው ግን ትግሬ ሌላኛውን ትግሬ ሊገድል ይችላል የሚለው ስጋት ነው። የባለፈው ጦርነት የከፋ ቢሆንም ቢያንስ አንድነት ነበረን፣ ቢያንስ መነሻ ምክንያት ነበረን። ባለፈው ወር የትውልድ መንደሬን ስጎበኝ ጎረቤታችንን የ70 ዓመቱን አዛውንት ተክሌን አገኘኋቸው። የመዝሪያ ወቅት እንዴት እንደነበረ ጠየቅኳቸው። ግማሽ ልብ ነኝ አሉኝ በግዴለሽነት። በትክክል አልዘራውም። እንደ ሌላው ጊዜ የእርሻ መሬቱን በአግባቡ አላዘጋጀሁትም። ሁሉም ስለ ጦርነት እያወራ እንዴት ልዘራ እችላለሁ? ሲሉ ጥያቄ አዘል ምላሽ ሰጡኝ። አዛውንቱ ተክሌ ስለባለፈው ጦርነት ማውራት ጀመሩ። የህወሓትና ወታደራዊ አመራሮቹ ምግብ ጠየቁን። መሶቡ ላይ ያለውን ሰጠናቸው። ልጆቻችንን አስራብን። አልባሳት ጠየቁን። ያሉንን ለገስናቸው። ጫማችንን ጠየቁን። ከእግራችን አውልቀን እንዲጫሙት አደረግን። ልጆቻችንን ለጦርነት ጠየቁን። እሱንም አደረግን። ግን የዚህ ሁሉ ዓላማው ምን ነበር? የተነፈግነውን ፍትህ ማግኘት አልነበረምን? ሲሉ መጠየቅ ቀጠሉ። አሁን ሁሉንም መስዋዕትነት ቃል የገቡትን ሁሉ ረስተውታል። እርስ በርሳቸው እየተባሉ ነው። በጦርነቱ ጊዜ አንድ ላይ ነበሩ፣ አብረው ተዋግተዋል። እምነት ስለነበረንም ነው ልጆቻችን የሰጣናቸው። አሁን ደርሰው ጠላት ሆኑ። እግዚአብሔር ይህን መጥፎ ጊዜ ከማይ ለምን አይወስደኝም? ወንድም በወንድሙ ላይ፣ እህት በእህቷ ላይ ሊገዳደሉ እየተዘጋጁ እኮ ነው። ተስፋ የቆረጡት አዛውንት ተክሌ ቃላት አሰቃዩኛል። ልክ በመንደራችን እንዳሉት ሌሎች ገበሬዎች እርሳቸው የባለፈው ጦርነት ሲጠናቀቅ የተሻለ ሕይወት ይኖራል የሚል ተስፋ ነበራቸው። የተገባላቸው ቃል ታጥፎ ህልማቸው ጨንግፎ ከማየት በላይ ምንም ህመም በዚህ ወቅት የለም በማለት ጽሑፉ ይቋጫል። እኛም በዚሁ ጥንቅራችን ፈጸምን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።